ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በቅድስናው ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ባሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ይህችን ዕለት ይህችን ሰዓት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ ተሰባስበን ሕያው ቃሉን እንድንሰማ በረከቱን እንድናገኝ የፈቀደልን የአባቶቻችን የቅዱሳን አምላክ የሁላችንን አምላክ ቅዱሰ ባሕርይ ሕያወ ባሕርይ አምላካችን ከጥንት እስከ ጽንፍ የተመሰገነ ይሁን። እንግዲህ በሰፊው ኋላ ብፁዕ አባታችን ሰሞኑ በዕርገቱ በዓል ጀምረው ከዋዜማው ጀምረው ሲባርኩን ሲያስተምሩን ነው የሰነበቱ። አሁንም እንባረካለን። ይህን ሳናገኝ እንዳንወጣ በረከቱ እንዳያልፈን አረፍ ብለን ለተወሰኑ ደቂቃዎች እንጠብቅ። ከዛ ድረስ የተወሰኑ ለ5 ደቂቃዎች ያህል ከኔ ጋር እንቆያለን። አንትሙሰ ሰማዕቱ ለዝንቱ ነገር። የሉቃስ ወንጌል ምዕራፍ 24 ከቁጥር 48 ያለውን መነሻ በማድረግ ለተወሰኑ ደቂቃዎች በዚህ ርዕስ እንማማራለን። ቅድም በብፁዕ አባታችን አቡነ ጎርጎርዮስ የተነበበው የዕለቱ የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 24 ከቁጥር 45 ጀምሮ እስከ ፍጻሜ ያለው ዘመኑን የሚዋጅ፣ እንደ ዘመነ ዕርገቱን የሚያወሳ፣ አምላካችን ስራውን በዚህ ዓለም የነበረውን ቆይታ የነገረ ድኅነት ጉዞ ጨርሶ በሚያርግበት ጊዜ የተከናወኑ ነገሮችን የሚያወሳ የመጽሐፍ ቅዱስ ክፍል ነው። ስለዚህ እናንተ የዚህ ነገር ሁሉ ምስክሮች ናችሁ ይላል። ደቀ መዛሙርቱ ቅዱሳን አባቶቻችን ሐዋርያት የነገሩ ሁሉ ምስክሮች ናችሁ ተብሏል። ሁሉ ነገር ከነሱ የተሰወረ አልነበረም። በየቦታው ከዋለበት እየዋሉ ካደረበት እያደሩ ነገረ ተአምራቱን፣ ነገረ ድኅነቱን፣ ነገረ ሕማማቱን፣ ነገረ ትንሣኤውን፣ ነገረ ስቅለቱን እያንዳንዱ ሂደት ሐዋርያት አይተዋል፣ ተረድተዋል። ያሉ ነገር እየተማሩት ነው የመጡት እና የዚህ ሁሉ ምስክሮች እናንተ ናችሁ አለ። ወእምዝ ከሠተ ሎሙ ከመ ይለብዉ፣ ከሠተ ልቦሙ ከመ ይለብዉ መጻሕፍተ ወለበዉ። ከቁጥር 45 ጀምሮ ስንነሳ ከዚህ በኋላ ልባቸው ከፈተላቸው መጻሕፍትን ያውቁ ዘንድ፣ የመጻሕፍትን ቃል ይረዱ ዘንድ፣ የነገረ ነቢያትን ያውቁ ዘንድ፣ ከዛ በፊት ስለ ሞቱ፣ ስለ ትንሣኤው፣ ስለ ስቅለቱ የተናገሩ ነቢያት የጻፉ መጻሕፍት ያውቁ ዘንድ ልቦናቸውን ከፈተላቸው ይላል። ከዚያ በኋላ ልቦናቸውን ሲከፍትላቸው አስተዋሉ። በመሰቀሉ በመከራው ሁሉ አዝነው ተክዘው ነበር። በሞቱ አዝነው ነበር። መጻሕፍቱ ግን እንደሚሆን፣ ይሄ ለበጎ እንደሆነ፣ ሞቱም ሞትን ለማጥፋት እንደሆነ፣ ትንሣኤውም ትንሣኤያችንን ለማብሰር እንደሆነ እንዲረዱ ልቦናቸው ከፈተላቸው። ልቦናቸው ሳይከፈት በጣም ተቸግረው ነበር። ለሁላችንን ልቦናችንን ይክፈትልን። ልቦናችን የደነደነ ብዙዎች ልንኖር እንችላለን። መጽሐፉ እንደሚለው ቅዱስ ዳዊት፣ ነቢዩ ዳዊት ምንድን ነው? አንድ ጊዜ ትንቢቱ ሲናገር በዘመኑ የነበሩ ሰዎችን ሁኔታ የልቦናቸውን ጥንካሬ የልቦናቸውን መደንደን ሲመለከት ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ ለምንት ታፈቅሩ ከንቶ ወተኀሡ ሐሰተ። የሰው ልጆች ለምን አእምሯችሁን ታደነድናላችሁ? ለምን ልቦናችሁን ታጠነክራላችሁ? ለምን ሐሰት ነገርን ከንቱ ነገርን ትወዳላችሁ? ለምን ውሸት ነገርን ትወዳላችሁ፣ ትናገራላችሁ? እያለ ይገስጻቸው ነበር።
ምክንያቱም ልቦናቸው ደንድኖ ነበር። ልቦናቸው ጠንክሮ ነበር። ልቦናቸው ጠሞ ነበረ። ከእግዚአብሔር አስተሳሰብ፣ ከእግዚአብሔር መንገድ ወጥተው ነበር። ስለዚህ ዮም አመ ሰማዕክሙ ቃሎ ኢታጽንዑ ልበክሙ፣ ዛሬ ልቦና ቃሉን በሰማችሁ ጊዜ ልቦናችሁን አታደንድኑ፣ ልቦናችሁን አታጥኑ፣ ልቦናችሁን አታጠንክሩ፣ ልቦናችሁን ክፈቱ ብሎ ልቦናቸው መክፈት እንዳለባቸው ነግሯቸዋል። ልቡ የተዘጋ ሰው የእግዚአብሔርን ነገር እግዚአብሔርን ሊመለከት አይችልም። በኃጢአት የተዘጋ ሰው ስለ ጽድቅ አያውቅም። በምንፍቅና የተዘጋ ሰው ስለ ነገረ እግዚአብሔር፣ ስለ እምነት አይልም። በማስተዋል ያለ ሰው ነው የእግዚአብሔር አንድነቱን ሦስትነቱን የሚረዳ። የእግዚአብሔርን ነገር ስለኛ የከፈለውን ውለታ፣ በዚህ ዓለም የተመላለሰው የሰራው ስራ ሁሉ ስለኛ መሆኑን የሚረዳ የሚያውቅ። ስለዚህ መጽሐፍትን ተረዱ። መጽሐፍቱ ስለ ዕርገቱ ተናግረዋል። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን። እግዚአብሔር በይባቤ ወደ ሰማይ ዐረገ ብሏል። በይባቤ መላእክት፣ በስብሐተ መላእክት፣ በማሕሌተ መላእክት ታጅቦ ወደ ሰማይ ዐረገ። እያዩት ሐዋርያት ለዚህ ምስክሮች ናቸው። ሐዋርያት እያዩት ነው የራቃቸው። በርቀት ረቆ ሳይሆን እየራቃቸው፣ እየባረካቸው፣ እያከበራቸው፣ ዓለምን እየቀደሰ፣ ዓለምን እየባረከ፣ ለዓለም ሁሉ ቡራኬ እየሰጠ፣ ዓለምን ባርኮ ቀድሶ ነው ወደ ሰማይ ያረገ። ስራውን ጨርሶ በዚህ ዓለም የነበረውን ቆይታ ሁሉ አጠናቆ የሚገባውን ስርዓት፣ የሚገባውን ሕግ፣ የሚገባውን ለሰው ልጆች ልንተዳደርበት፣ ልንመራበት፣ ለሕይወት ሊሆነን የሚችለውን ሁሉ መጽሐፍ ቅዱስን ሰጥቶ ወደ ሰማይ ዐረገ። ስለዚህ አስቀድሞ ነቢይ ዳዊት ደረቅ ሐዲስ ነው የሚባለው። የሐዲስን ገና ሳይደርስ ዐረገ፣ ሳይወለድ ገና ስለ ዕርገቱ የተናገረው ነገር ነው ቅዱስ ዳዊት፣ ነቢዩ ልበ አምላክ ዳዊት። ስለዚህ በመጻሕፍት ያለውን ነገር አስተዋሉ ነው የሚለው። ወይቤሎሙ ጽሑፍ ከመ ይትቀተል ክርስቶስ ወይትነሣእ በሣልስት ዕለት። በመጻሕፍት ክርስቶስ እንደሚገደል፣ እንደሚሰቀል፣ መከራ እንደሚቀበል፣ የአዳምን መከራ እሱ እንደሚቀበለው፣ ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ ያመከረነ ጸላኢ። ጠላት ዲያብሎስ ባመጣው፣ አዳም በተሳሳተው፣ አዳም በሄደበት የኃጢአት መንገድ ሊያገኘው የነበረውን መከራ፣ ለእሱስ መሰቀል ሲገባ፣ ለእሱ መገረፍ ሲገባ፣ ለእሱ መገደል ሲገባ፣ ኢየሱስ ክርስቶስ ስለ እሱ መከራ ተቀበለ፣ ስለ እሱ ተሰቀለ። ተሰቅለ በእንቲአነ፣ ስለ እኛ ተሰቀለ፣ ስለ ሁላችን ተሰቀለ፣ ስለ ሁላችን መከራ ተቀበለ። አስቀድሞ በነቢዩ እንደተነገረ ስቅልተ ትሬእያ እስራኤል ለሕይወትከ ወኢትትአመና። ነቢዩ ሙሴ ሕይወትህ በፊትህ ተሰቅሎ ታየዋለህ። የሁሉ ሕይወት የሆነው፣ የሁሉ መድኃኒት የሆነውን ኢየሱስ ክርስቶስ በፊትህ ተሰቅሎ ታየዋለህ ተብሎ እንደተነገረው፣ አስቀድሞ በትንቢቱ እንደተቀመጠው የነቢያትን ቃል አማናዊ እንደሆነ ለማስቀመጥ፣ የነቢያትን ቃል ለመፈጸም ኢየሱስ ክርስቶስ ተሰቀለ፣ ሞተ፣ ተነሳ። ለዚህ ሁሉ ሐዋርያት በቤተ ኢያኢሮስ ሙታን ሲነሱ ስለ ነገረ እግዚአብሔር ኢየሱስ ክርስቶስ ስሙ መድኃኒት እንደሆነ፣ ስራው ሁሉ መድኃኒት እንደሆነ፣ መድኃኒት እንደሆነ የሞተውን ሲያስነሳ፣ የ4 ቀን ሬሳ አልዓዛርን በቢታንያ አልዓዛርን ሲያስነሳ ሐዋርያት ምስክሮች ነበሩ፣ አይተዋል። መንሥኤ ሙታን እንደሆነ፣ እንደሚያስነሳ፣ ሰው ሙቶ ፈርሶ በስብሶ መቅረት እንደሌለበት፣ እንደሚነሳ። ወተንሥአ እግዚእነ ከመ ይምሀረነ ተንሥኦ ሥጋቲነ። ኢየሱስ ክርስቶስ አስቀድሞ የተነሳው የእኛን መነሳት ሊያስተምረን ነው። ትንሣኤ፣ ትንሣኤ ሕሊና፣ ትንሣኤ ዘጉባኤ፣ ይህን ትንሣኤውን ሊነግረን ነው። በሕሊና መጀመሪያ ትንሣኤውን የሚነሳ መጀመሪያ በሕሊናው ማመን አለበት። እነሳለሁ። ኢየሱስ ክርስቶስ የነሳው ሥጋ የነሳው ባህሪያችንን እንደተነሳ፣ በአብ ቀኝ እንደተቀመጠ፣ የባሕርይ አምላክ እንደሆነ፣ ፈጣሪ ከሰለስቱ አካላት አንድ አካል ኢየሱስ ክርስቶስ ወልድ የለበሰው የተዋሃደው የአዳም ሥጋ ከሥላሴ እንደ አንዱ እንደሆነ፣ እንደተነሳ፣ ሞትን እንዳጠፋ ማመን የእኛን ሥጋ ነስቶ ስለሆነ የተነሳው እኛም እንነሳለን ብሎ ማመን ነው። እኛም እንነሳለን። የእኛ ሥጋ ነው የተነሳው። መለኮት መነሳት መቀመጥ የለበትም። መለኮት በዓለም ሁሉ የሞላ ነው። መለኮት አይወሰንም። መለኮት አይታይም። መለኮት ሲወጣም ሲወርድም አይታይም። መለኮት ረቂቅ ነው። መለኮት አይታይም ለሁሉ። እንዴት ብሎ ሰማይና ምድሩን በእጅ የያዘ፣ አኃዜ ዓለም ብዕራሁ ኩሉ ውእቱ ውስተ እዴሁ መሠረተ ዓለም ብዕራሁ፣ ሁሉ በእጅ የያዘ፣ ሁሉ በእጅ የጨበጠ አምላክ አይታይም፣ አይወርድም፣ አይወጣም። የእኛን ሥጋ ተዋሂዶ ባህሪያችንን ባህሪ አድርጎ የአዳም ግዙፉን ሥጋ ረቂቁን መለኮት ግዙፉን ሥጋ ተዋሂዶ ግን ሲያርግ ታየ። ዐርገ እግዚአብሔር ተብሎ ዐረገ ውስተ አርያም ፄወወከ ፄዋ ወወሀብከ ጸጋከ ለእጓለ እመሕያው። አዎ፣ ምርኮህን ማርከህ ወደ ሰማይ ወጣህ፣ ወደ መንበርህ ተመለስክ፣ ወደ ቦታ፣ ወደ ልዕልና፣ ወደ ክብርህ ተመለስክ። ምርኮህን ማርከህ 5500 ዘመን በግብርናተ ዲያብሎስ ተይዘው በሲኦል በጨለማ ውስጥ የነበሩ ነፍሳት በሙሉ ይዞ ነው የወጣው እግዚአብሔር። ስብሐት ለእግዚአብሔር ዘአውረሰነ መንግሥተ ሰማያዊተ እያሉ እየዘመሩ እያመሰገኑ ወደ ቦታችን፣ ወደ ጥንተ ቦታችን፣ ወደ ገነት የተመለሱበት ጊዜ። ስለዚህ ይህን ስራ ሰርቶ እናንተ የዚህ ሁሉ ምን ናችሁ አላቸው? ምስክሮች ናችሁ። ሐዋርያት ድውይ ሲፈውስ፣ ዕውራን ሲያበራ፣ ሙታን ሲያስነሳ እያዩ አምስት እንጀራ ለ5000 ሰዎች አበርክቶ መግቦ 12 መሶብ ሲያስነሳ ሐዋርያት ነበሩ። እናንተ ምስክሮች ናችሁ አላቸው። ምስክሮች እነሱ ናቸው። በዚህ በዕርገቱም እነዚህ ሐዋርያት ከዚህ ቆዩ፣ የአባቴ ተስፋ እስከምልክላችሁ ድረስ፣ አጽናኝ መንፈስ ቅዱስ እስከምልክላችሁ ድረስ በኢየሩሳሌም ቆዩ፣ በቤተ ክርስቲያን ቆዩ ተብሏል። ተስፋ መንፈስ ቅዱስ ሰማያዊ ኃይል፣ ሰማያዊ ሀብትን፣ ሰማያዊ እውቀትን የሚያጸና፣ በመከራ ውስጥ የሚያጸና፣ በመከራ ውስጥ የሚያበረታ፣ በሃይማኖት መንገድ የሚያስኬድ፣ ለእውነት ነገር ለሰማዕትነት የሚያዘጋጅ እስከሚወርድላችሁ ድረስ በዚህ ቆዩ አላቸው። ይሄ ቃል ለሁላችን የታወቀ፣ እኛም በቤተ ክርስቲያን ቆዩ፣ በቃለ ወንጌሉ ቆዩ፣ በሕገ ወንጌሉ ጸንታችሁ ቆዩ፣ በሕግና በሥርዓቱ በዶግማውና በቀኖናው ጸንታችሁ በቤተ ክርስቲያን ቆዩ። ዳግም ይመጣል ክርስቶስ፣ ለፍርድ ይመጣል። እስከሚመጣ ድረስ ተዘጋጅታችሁ ቆዩ ተብለናል። ሥጋውን ደሙን ተቀብላችሁ ቆዩ ተብለናል። ስለዚህ ስርዓቱን ጠብቆ ነው መጠበቅ፣ ስርዓቱን ይዞ ነው መጠበቅ፣ ሃይማኖትን ይዞ ነው መጠበቅ። ስለዚህ ደቀ መዛሙርቱ ይዘው እንደተባለው ሲጠብቁ ባርኳቸው።
ያዘው፣ እሺ፣ እንደዚህ።
አንሥአ እዴሁ
ቪዲዮ ብቻ ሌላ ነገር ብንነካ
ወአንበረ ላዕሌሆሙ።
ያብስራ በቃ።
እጆቹን አንስቶ ባረካቸው። ይሄ ዘመን ዘመነ ዕርገት የበረከት ቀን፣ የቡራኬ ቀን፣ ምድር በሙሉ የተባረከችበት፣ አባቶቻችን ሐዋርያት ደግሞ ዓለም የሚባርኩበትን፣ ዓለም የሚቀድሱበትን፣ ምዕመናን የሚባርኩበትን የሚቀድሱበትን ስልጣን የተሰጡበት፣ ሠይመ ካህናት ወዲያቆናት፣ ካህናት የሚሾሙበት፣ ዲያቆናት የሚሾሙበት ስልጣን የተሰጡበት፣ ከጵጵስና እስከ ፕትርክና ያለው ከፍተኛ የቤተ ክርስቲያናችን የመጨረሻ የእርከን ስልጣን የተሰጠበት ቀን በዚህ ቀን በዘመነ ዕርገት ነውና የተወደዳችሁና የተከበራችሁ እናንተ ምስክሮቼ ናችሁ ብሏል። እኛስ ምስክሮች ነን? ታማኞች ነን? የእውነት ምስክሮች ነን? ለክርስቶስ ምስክር የሚሆን ማን ነው? እውነተኛውን ቃሉን ጠብቆ የሚኖር ምስክር ማን ነው? ዓለም እኮ በውሸት ተሞልቷል። ዓለም እኮ በውሸት እያጣላ ነው ያለው።
መንገድ እየሳተ ነው ያለው። በጠማማ መንገድ እየተሄደ እኮ ነው ያለው። እግዚአብሔር በማይወደው መንገድ እየሄድን እኮ ነው ያለው። ማን ነው ለክርስቶስ እውነተኛ ምስክር የሚሆነው? ምስክርነት እኮ ትልቅ ዋጋ አለው፣ ትልቅ በረከት አለው፣ ትልቅ ክብር አለው። ክርስቶስን ያሰቀሉት እኮ የውሸት ምስክሮች ናቸው። ሰንበትን ሻረ፣ ከንጉሱን ራሱን ከእግዚአብሔር ጋር ያስተካክላል ብለው የዋሹ እኮ እነሱ ናቸው። ምስክር እኮ ሰውን ያስገድላል፣ ሕይወቱን ያስጠፋል። የውሸት ምስክሮች። ከአስርቱ ቃላት አንዱ ሕግ ምንድን ነው? ኢትጸውዕ ስመ እግዚአብሔር አምላክከ በሐሰት ነው። የእውነት ምስክር ያስፈልጋል እንደ አባቶቻችን እንደ ሐዋርያት። ስለዚህ እኛም አምላክነቱን መስክረን በክብሩ በዚሁ በቤቱ ኑረን ሥጋውን ደሙን ተቀብለን የክብር ወራሾች የስሙ ቀዳሾች እንድንሆን የአምላካችን ቅዱስ ፈቃድ ይሁንልን። ሁላችሁ ተነሱ። ብፁዕ አባታችን እየባረኩ ነው ያሉ፣ ወደ መድረኩ እየመጡ ነው ያሉ። እልል ብላችሁ እግዚአብሔርን አመስግኑ። ሁላችሁ። ወደዚህ ቀረብ ቀረብ በሉ። በደንብ በውጭ ያላችሁ የሚቻላችሁ ወደዚህ ቀረብ ቀረብ በሉ። ብፁዕ አባታችን እየባረኩ ነው ያሉ፣ በቅዳሴውም ሲባርኩ እንደሚቆዩ አሁንም ደግሞ ብፁዕ አባታችን እኔ ባጎደልኩት የጠበበውን አግኝተው የጎደለውን ሞልተው ያስተምሩናል፣ ይባርኩናል።